እንኳን ደህና መጣችሁ ወደ ዲቦራ ሰርክል ፖድካስት። ህሊና ነኝ። ዛሬ ደግሞ በአዲስ ርዕስ ተገናኝተናል። አብራችሁኝ እንድትቆዩ በትህትና ጋብዛችኋለሁ። የዛሬው ርዕሳችን specifically ለወላጆች ነው። ግን ወላጅ አይደለሁም ብላችሁ ከማጥፋታችሁ በፊት ቲቪውን፣ ወደፊት ወላጅ እሆናለሁ ብላችሁ ለምታስቡም ይሄ ጥሩ ትምህርት ይሆናችኋል። አንድ ነገር እንኳን፣ አንድ ቁም ነገር ይዛችሁበት ልትሄዱ ስለምትችሉ አብራችሁን እንድትቆዩ እጋብዛችኋለሁ፣ ልጆች ባይኖሯችሁም። ዛሬ የምንመለከተው ከልጆቻችን ጋር እንዴት አድርገን ነው ጠንካራ connection፣ ይሄ በቃ የስሜት ትስስር ያለው ጠንካራ የሆነ ግንኙነት መፍጠር የምንችለው በሚል ዙሪያ የተዘጋጀ ፖድካስት ነው የዛሬው። እንግዲህ ልጆቻችን ልክ እንደ እኛው እንደ ወላጆች ስሜት አላቸው። ያዝናሉ፣ ይደሰታሉ፣ ይከፋሉ፣ ይናደዳሉ፣ ይበሳጫሉ፣ የመገፋት ስሜት ይሰማቸዋል። እኛ የሚሰሙን ስሜቶች በሙሉ ልጆቻችንም ይሰማቸዋል። ትንንሽ ሲሆኑ ስሜቱ exactly ምን እንደሆነ ላያውቁት ይችላሉ። ግን እኛ የሚሰማን ስሜት ሁሉ እነሱም ይሰማቸዋል። ስለዚህ ስሜት ያላቸው ፍጥረቶች መሆናቸውን መርሳት የለብንም፣ size ኣቸው ትንንሽ ቢሆንም ማለት ነው። የእግዚአብሔር ቃል ልጆችን ስጦታዎች እንደሆኑ ያስተምራል። ልጆች የእግዚአብሔር ስጦታዎች ናቸው ይላል። ስለዚህ ለእነዚህ ውድ ለሆኑ ስጦታዎቻችን ምን አይነት ወላጆች ነን እኛ? ይሄንን እንድናስበው እፈልጋለሁኝ። እንግዲህ ብዙ ጊዜ ወላጅና ልጅ በቃ የጭቅጭቅ ኑሮ ሲኖር እናያለን። በቃ የሆነ አለመስማማት፣ ሁሌ መጋጨት፣ ንግግራችን ሁሉ ጩኸት፣ ቁጣ፣ እንደዛ እንደዛ አይነት በቃ ደስ የማይል፣ በተለይ ወደ teenage አካባቢ ሲመጡ፣ even ከዛ በፊት 9 10 አካባቢ ሲሆኑ ቤታችን የንዝንዝ የንትርክ የሚሆንበት ጊዜ አለ። ቆም ብሎ ማሰብ በጣም ያስፈልጋል። ምንድን ነው በቃ ለምንድን ነው ይሄ ነገር የሚሆነው ስንል ብዙ ጊዜ ምንድን ነው፣ በመካከላችን የስሜት ትስስር ስለሌለ ነው። ጠንካራ የሆነ የስሜት ትስስር የለም። እንግዲህ ይሄ የስሜት ትስስር ለምንድን ነው የሚያስፈልገው? እንዴትስ ነው ልናዳብረው የምንችለው የሚለውን እንመለከታለን። ዋናው መንገድ የስሜት ትስስር ከልጆቻችን ጋር ጠንካራ የሆነ ትስስር እንዲኖረን የሚረዳን ዋናው መንገድ ከልጆቻችን ጋር ጊዜ ማጥፋት ነው። ጊዜ ማጥፋት ስንል አንድ ቤት ውስጥ አደል እንዴ የምንኖረው ልትሉ ትችሉ ይሆናል ምናልባት። ግን አንድ ቤት ውስጥ ስለኖርን አብረን ነን ማለት አይቻልም። ሁሉም ሰው የየራሱ corner ላይ ይዞ ይሆናል እዛ ቤት ውስጥ የሚኖረው። ስለዚህ ጊዜ ማጥፋት ስንል quality time፣ ስለ quality time ነው እያወራን ያለነው። Quality time ማለት ምንድን ነው? ሙሉ ትኩረታችንን ልጆቻችን ላይ አድርገን በጎንዮሽ ሌላ ስራ እየሰራን ሳይሆን፣ ስልክ እየጎረጎርን ሳይሆን፣ ቲቪው ተከፍቶ ሳይሆን፣ ነገር ግን ሙሉ ትኩረታችንን ልጆቻችን ላይ አድርገን እያዳመጥናቸው፣ እየተጫወትን፣ አብረናቸው እነሱ የሚፈልጉትን ነገር እያደረግን ጊዜ ማጥፋት ማለት ነው። ይህንን የምናደርገው ለምንድን ነው? ልጆቻችን ጋር connected ለመሆን፣ ከልጆቻችን ጋር ጠንካራ ትስስር እንዲኖረን ስለሚያስፈልግ ነው። ቅድም እንደተናገርኩት ልጆቻችን ስሜት አላቸው ብለናል። ብዙ ጊዜ የወላጅ tendency ምንድን ነው? ልጆች አንድ ነገር ተሰማኝ ሲሉ እኛ opposite ኡን ነው የምንናገረው፣ ተቃራኒውን ነው ሁልጊዜ የምንይዘው። ምሳሌ ብሰጣችሁ ልጃችን ምግብ አቅርበንላት እየበላች ነው እንበል። የሆነ ላይ በቃኝ ስትል፣ ጠግቤያለሁ ማሚ ስትል፣ አይ ምን በላሽና እቺ ሳህንማ ሳትጨረስ አትነሺም። ልጅቷ በቃኝ ነው ያለችው፣ ሆዷ ሞልቷል። እንግዲህ እኛ በሳህን ከምረን ይሆናል የሰጠናት፣ ግን በአቅሟ የምትበላውን በልታለች። በቃኝ ስትል እሺ በቃ ከበቃሽ ተነሺ፣ ይሄ ግን ምግብ መባከን ስለሌለበት ይቀመጥ፣ አስቀምጪው፣ በኋላ ከራበሽ ትበይዋለሽ የሚለው ወላጅ በጣም በቁጥር ጥቂት እንደሆነ እርግጠኛ ነኝ። አብዛኛው ወላጅ no ነው የሚለው። No, no, no፣ ምንም አልበላሽም፣ እስቲ አንድ አንድ ሁለት አንድ ሶስት እያለ ወይ ማጉረስ ይጀምራል። እና ብዙ ጊዜ ከልጆቻችን ስሜት እኛ opposite ኡን ነው፣ በቃ ተቃራኒውን ይዘን የመሄድ ዝንባሌ አለን። ውጪ ብርድ ነው እንበል፣ ጃኬት፣ ሹራብ ምን ጀቡነን አልብሰን ልጃችንን ትምህርት ቤት ስንልክ ማሚ ሞቀኝ ይሄ ጃኬት ሲል አረ አልሞቀህም? ውጭ እኮ ብርድ ነው አይተኸዋል? በል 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 ብለን እንደዛው እንደተጀቧቦነ ይሄዳል። Opposite ነን እኛ። ግን እስቲ ቆይ ውጭው ብርድ ስለሆነ አውልቀው፣ አሁን ግን ስትሄድ ይዘኸው ነው የምትሄደው፣ ከበረደ ትለብሰዋለህ። ምንም option አንሰጣቸውም ብዙ ጊዜ። እና እነሱ ከሚሉት እኛ ተቃራኒውን ነገር ነው ይዘን አስተማሪ ተቆጣኝ፣ በቃ እንዲህ ክፍል ውስጥ ጮኸብኝ ቢል ራስህ አጥፍተህ ነው፣ የሆነ ነገር አድርገህ ነው እንጂ አስተማሪው በጤናው እንደዛ አይልህም እንላለን። ግን እንደዚህ the same way ለባልና ለሚስት አንመልስም። ሚስትህ ከስራ መጥታ አለቃዬ እንደዚህ ጮኸብኝ ብትል ራስሽ አጥፍተሽ ነው አትላትም። ወይ more ጥያቄ ትጠይቃለህ። ምን ተፈጥሮ ነው? Clarification። ከዛ አይዞሽ ምናምን የሚስትህን side ነው እንጂ የምትይዘው ያለቃውን አትይዝም። ልጆቻችን ላይ ግን ብዙዎቻችን እንደዛ አይደለንም። የልጆቻችን side አንወስድም። አስተማሪውን ነው የምንወስደው፣ ምናምነው ልጁ ውሸቱን ነው። በቃ እንደዛ ሁልጊዜ opposite የመሆን ዝንባሌ ያለን እና እሱን check ማድረግ ያስፈልገናል። እሱን ነገር ካስተካከልን፣ የልጆቻችንን ስሜት ከሰማናቸው፣ acknowledge ካደረግናቸው፣ ስሜታቸው acknowledge፣ እሺ ሞቆሃል አውልቀው፣ acknowledge ካደረግን ልጆቹ ከኛ አይሸሹም። ልጆቹ እኛን እንደ ጠላት አያዩንም። ለምን? ስሜታቸውን እንሰማቸዋለን፣ እናዳምጣቸዋለን፣ acknowledge እናደርጋቸዋለን። ስለዚህ ኦ mommy ና daddy ለካ ይሰሙኛል፣ ያምኑኛል ወደሚለው ስለሚመጡ እኛን መቅረብ አይከብዳቸውም። እንግዲህ quality time ከልጆቻችን ጋር ስናጠፋ ምንድን ነው ጥቅሙ፣ ምንድን ነው ሊሆን የሚችለው በሚለው ስድስት ነገሮች እንመለከታለን። በመጀመሪያው ልጆቻችንን በደንብ አድርገን ማወቅ እንችላለን። ጊዜ አብረናቸው ስናጠፋ የሚያስቡትን ነገር፣ ውስጣቸው እየተካሄደ ያለውን፣ እቅዳቸውን፣ የሚያስደስታቸውን፣ ማያስደስታቸው፣ እነዚህን ነገሮች ሁሉ እያወቅን እንመጣለን። ሁለተኛ ልጆቻችን እንደሚወደዱ ያለምንም ጥርጥር እየተረዱ ይመጣሉ። ጊዜ ምንሰጣቸው፣ focus ምንሰጣቸው፣ ምንሰማቸው እንደሆነ ሲያውቁ ያ የፍቅር መግለጫ ነው ለነሱ። ጊዜ ስንሰጣቸው ፍቅር ነው። ስለወደድናቸው እንደሆነ ማንም ሰው ሳያስረዳቸው ያንን ያውቁታል። ሶስተኛ ደስተኛ ልጆች ይሆናሉ። ፍቅርን ጠግበዋል። ስለዚህ ደስተኛ ነው የሚሆኑት። ደስተኛ የሆነ ልጅ ደግሞ በጣም enjoy የሚደረግ ልጅ ነው። ፍቅር እንደተወደደ የሚያውቅ ልጅ ደስተኛ ነው። ፍቅርን ፍለጋ ሌላ ቦታ አይዳክርም። በቃ እቤት ውስጥ አግኝቶታል ያንን ፍቅር። አራተኛ በወላጆች የሚተማመኑ ልጆች እንዲሆኑ ይረዳቸዋል። Quality time ስናጠፋ እየተቀራረብን እየተሳሰርን ስለምንሄድ ይተማመኑብናል በእኛ። ብወድቅ ወድቄ አልቀርም፣ የሚያግዙኝ ወላጆች አሉኝ። ስለዚህ አንድ ስህተት ቢሰሩ ከቤት አይጠፉም፣ run away አያደርጉም። ሌላ ቦታ ሄደው ሰው እንዲረዳቸው አይጠይቁም። ለምን? ያ ፍቅራችን መተማመኛ ናቸው። በቃ ሄጄ ያጠፋሁትን ነገር ለወላጅ እነግራለሁ የሚለው confidence በውስጣቸው እየተሰራ ይመጣል። አምስተኛ የማንነት ጥያቄ፣ የ identity crisis ውስጥ አይገቡም። ስድስተኛ የባህሪ ችግር ውስጥ አይገቡም። ስሜት ከባህሪ ጋር በጣም ይያያዛል። ውስጣቸው ጥሩ ካልተሰማቸው ያንን የሚገልጹት በመጥፎ behavior ነው። ከማይሆን ጓደኛ ጋር በመግጠም፣ ቤት ውስጥ በመረበሽ፣ በተለያየ በቃ የሆነ ቀውጢ በመሆን ነው የሚገልጹት መጥፎ ስሜት በውስጣቸው ካለ። ስለዚህ የባህሪ ችግር ውስጥ አይገቡም። እኛ quality time የምንሰጣቸው ከሆነ፣ የምናዳምጣቸው ከሆነ፣ ፍቅር የምንሰጣቸው ከሆነ ልጆቹ መጥፎ behavior ምን አስፈላጊ አይደለም። ግን መጥፎ behavior የሚያደርጉት ምንድን ነው? ስላላገኙ ያንን focused የሆነ full attention ማዳመጡን፣ acknowledge መደረጉን ስለማያገኙት ብዙ ጊዜ ወደ መጥፎ behavior ይሄዳሉ። ስለዚህ በጣም መጠንቀቅ ያስፈልገናል ከልጆቻችን opposite ላለመሆን፣ ስሜታቸውን acknowledge ለማድረግ እና ትኩረት ሰጥተን ለማዳመጥ፣ እነሱ የሚፈልጉትን activity ለማድረግ ፈቃደኛ መሆን ያስፈልገናል ማለት ነው። ብዙ ጊዜ ደግሞ ልጆች በተለይ ትንሽ ከፍ ሲሉ ከኛ ጋር መሆን የማይፈልጉበት ዋነኛው reason ያንን አጋጣሚ ተገጥመን lecture ማድረጊያ ስለምናደርገው ነው። Quality time ወይ በቃ አብረን እንትን እንላለን፣ እናሳልፋለን እና ያን time ኡን ግን እኛ የምንጠቀመው በቃ ምክር ለመምከር፣ lecture ለማድረግ ነው። እና ብዙ ልጆች ይሄን እየጠሉት ይመጣሉ። አይፈልጉም። የሚፈልጉት normal ሆነን፣ እንደ ሰው ሆነን፣ እንደ ጓደኛ ሆነን፣ ወላጅም ብንሆን ግን በቃ ከነሱ ጋር እየተጫወትን normal ወሬ እያወራን እንድናሳልፍ ነው እንጂ በተገናኘን ቁጥር ስብከት አይፈልጉም። በተገናኘን ቁጥር lecture አይፈልጉም። ስለዚህ እነሱ የሚፈልጉትን ነገር ነው ማድረግ ያለብን። ለምሳሌ እነሱ ከኛ ጋር movie ማየት ይሆናል የሚፈልጉት። የሚመርጡት movie ደግሞ እኛን አንወደውም። Cartoon movie ወይ የካራቴ ድብድብ ለእኛ አይደለም። Movie ውን እኔ አልወደውም ከምል አርፌ እሺ ብዬ ከልጄ ጋር ቁጭ ብዬ እያየሁት አየኸው ወይ ጉድ ምናምን እያልኩኝ በቃ enjoy እንዳረገ ሰው ሆኜ ባይ ልጄ ምን ያህል ደስ ይለዋል እንጂ እኔ እንዲህ አይነት movie አልወድም፣ ለእኔ አይደለም። እኔ ስንት ዘመን movie አይቻለሁ፣ አይበቃም? አሁን የልጄ ተራ ነው። ስለዚህ ደስ እያለኝ እሱ የመረጠውን የ cartoon ም ሆነ የምን movie ማየት፣ ዋናው ጊዜውን አብረን ማሳለፋችን፣ እሱ የሚወደውን ነገር እየተደረገ ወይ ልጄ የምትወደው ነገር እየተደረገ ማለፉ ነው ዋናው። ስለዚህ quality time እንዴት ነው የምናጠፈው? ልዩ ዝግጅት አያስፈልግም፣ ድግስ አያስፈልግም፣ ውድ ሬስቶራንት መሄድ አያስፈልግም። እቤታችን ውስጥ ልናደርገው የምንችለው ነገር ነው። አብረን መብላት፣ እንጀራ ከሆነ የምንበላው በትሪ አድርገን፣ ቲቪው ጠፍቶ ስልካችንን ወደዛ ደብቀን በቃ focus ምግቡ ላይ ጨዋታው ላይ ሆኖ ያ ራሱ quality time ነው። እየበላን፣ እየተጫወትን፣ እያወራን። እንደ ልጆቹ እድሜ ደግሞ የተለያዩ activity ዎች፣ ትንንሽ ሲሆኑ ወይ ኩኩሉ hide and seek ነው መጫወት የሚፈልጉት፣ የልጆች ጨዋታ ነው የሚፈልጉት፣ እሱን መጫወት፣ ኳስ መጫወት። ከፍ እያሉ ሲሄዱ ደግሞ maybe game night ይሆናል፣ የተለያዩ game ኦች አብረን መጫወት፣ ኳስ መጫወት፣ ሽርሽር ብለን ሳንዱቾች ሰርቶ ቆንጆ ፓርክ ሄዶ እዛ ምሳ መብላት፣ አብሮ መጫወት። ምክንያቱም ልጆቻችን ሁሌ ልጅ ሆኖ አይቀሩም፣ አድገው ይሄዳሉ እና አሁን ያለችንን opportunity መጠቀም ልጆች ሳሉ ነው። በቃ 18 ዓመት ሳይሞላቸው በፊት ነው ብዙውን ነገር እነዚህን ነገሮች ማድረግ የምንችለው እና እንጠቀመው ይሄን opportunity። Priority እነሱ ይሁኑ። ሌላው ሌላውን ነገር ቀነስ አድርገን ለልጆቻችን ይሄን quality time ብንሰጣቸው ከኛ ጋራ ጠንካራ ትስስር ይኖራቸዋል። ብናዳምጣቸው፣ ለመምከር፣ ለመገሰጽ፣ ለማረም ባንቸኩል፣ ዝም ብለን ሰምተናቸው በሌላ ቀን ምክሩን ማምጣት እንችል፣ ያኔ እንደዚህ ያልከኝ ነገር እኮ ብለን መነጋገር እንችላለን እንጂ ወዲያው ወዲያው ቀልብ ቀልባቸውን መግፈፍ እንዲርቁ ነው የሚያደርገው። ስለዚህ የ quality time በጣም ልናስብበት የሚገባ ነገር ነው። Walk አብረን ብንሄድ፣ ስፖርት አብረን ብንሰራ፣ ቤት ውስጥ አብረን እነሱ የሚወዱትን የሆነ ምግብ ብናዘጋጅ፣ fun አድርገን ነው እየተጫወትን። ከአንድ ልጅ በላይ ደግሞ ካለን ሁል ጊዜ as a group ሳይሆን ከእያንዳንዱ ልጆች ጋር special ነገር ወላጅ ቢያደርግ፣ ወይ አባት አንዷን ልጅ ይዞ እናት ሌላዋን ልጅ ይዛ ሄደው በቃ የሆነ special memory መፍጠር፣ እነዚህ እነዚህ ነገሮች ካደረግን ከልጆቻችን ጋር ጠንካራ ትስስር የማይኖርበት ምንም ምክንያት የለም። ያንን ጠንካራ ትስስር አንዴ ከገነባነው ደግሞ እነዚህ ልጆች እስከ መጨረሻው የእኛ ሀብት ነው የሚሆኑት። ችግር ቢመጣ እኛ ጋር ነው ሮጠው የሚመጡት። ከኛ የሚደብቁት ሚስጥር አይኖራቸውም። ስለዚህ እኛ ነን መስተካከል ያለብን እንጂ የዘመኑ ልጆች እያልን ማውራቱ ምንም ጥቅም የለውም። እኛ መቀየር ነው ያለብን። ለልጆቻችን ጊዜ መስጠት ነው ያለብን። ልጆቻችንን ማዳመጥ ነው ያለብን። እነዚህ እነዚህ ነገሮች ማድረግ በጣም አስፈላጊ ነገር ነው። ስሜታቸውን acknowledge ማድረግ፣ ሙሉ attention እነሱ ላይ አድርጎ በቃ ያችን ጊዜ 10 ደቂቃም ትሁን 30 ደቂቃም አንድ ሰዓት የእነሱ ናት። እንደዛ ማድረግን መለማመድ አለብን። ስለዚህ ዛሬ የምሰጣችሁ አንድ challenge ምንድን ነው? እስቲ intentional ሆናችሁ quality time ከልጆቻችሁ ጋር በዚህ ሳምንት እንድታጠፉ ነው። ከዛ ደግሞ በየጊዜው እንድታሳድጉት ይሄንን ነገር በቃ enjoy አድርጓቸው ልጆቻችሁን። አንዳንድ ጊዜ በቃ ከስራ ደክሞን ወጥተን ብዙ ነገር ውስጣችን ይኖራል። ማረፍ ነው የምንፈልገው። ከነሱ ጋር ከስራ ወጥቼ መሯሯጥ ላልፈልግ እችላለሁ።
ግን maybe ትንሽ ልረፍ፣ ከስራ ወጥቼ 30 ደቂቃ በቃ ልረፍ፣ ልቀመጥ ለብቻ፣ የማረገውን ላድርግ። ከዛ ግን በቃ አሁን የነሱ time ነው ደግሞ ብዬ ያችን time ደግሞ ለነሱ በመስጠት ይሄን ነገር ለማሳደግ እንድትሞክሩ challenge ነው ይሄ። እና intentionally በቃ ዛሬ ከትልቁ ልጅ ጋር ወይ ነገ ከትንሿ ልጅ ጋር እንደዛ አድርገን ይሄንን ነገር እናዳብረው። አብራችሁኝ ስለቆያችሁ ደስ ብሎኛል። አመሰግናለሁ። ሌላ ጊዜ ደግሞ በሌላ ርዕስ እስከምንገናኝ ድረስ ጌታ ይባርካችሁ። ደህና ሁኑ።